ቤተሰብ ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። የሆነ ቦታ እየሄድኩ ነው እንግዲህ ዛሬ ወደ ሱቅ ምናምን እየሄድኩ ነው። ኢንሻአላህ ዛሬ ደግሞ እስኪ አንድ ነገር ልበላችሁ ማለት ነው እህቶች። አንድ የድሮ ከ10 አመት በፊት አንድ ገጠመኝ አለኝና ያ ገጠመኝ እስኪ ለሁላችንም ትምህርት ቢሆን፣ አንዳንዴ እኔ ትዝ ሲለኝ በጣም ይገርመኛል። ለምን መሰላችሁ? አንዳንዴ የሆነ ወሬ ሰው ሲያመጣላችሁ፣ የሆነ ወሬ ሰው ሲነግራችሁ ብዙ ጊዜ ከ100% ትክክለኛው 25% ነው እንጂ ከዛ ያለው የዘለለው የሂስድ የምቀኝነትና የጥላቻን ባዘለ ነው። ለምሳሌ የሆነ ነገር እቃ ልትገዙ ትፈልጉና ለሆነ ሰው ታሳያላችሁ። ይሄ እቃ እንዴት ነው ምናምን ስትባሉ አይ ቆንጆ ነው ግን በቃ ግን የሚል መልእክት ካለ በጣም ከባድ ነው። ግን በቃ ይሄ ግን የሚለው ነገር በጣም ያስፈራል። ለምን መሰላችሁ እንደዚህ የሚያስፈራው? የሆነ ሰው ያ ሰውዬ እቃውን ወዶታል፣ ደስ ብሎታል፣ የእሱ ማድረግም አይችልም። አንዳንዴ የሆኑ ሰዎች እንደዚህ ናቸው። በቃ የራሳቸው ማድረግ ያልቻሉትን ሰው በግን ነው የሚጨርሱት። ለዚህ ደግሞ ምንድነው መድኃኒቱ? ዝምታ ነው። እናንተ ካላማችሁ ሁልጊዜ መሄድ አለባችሁ እና የዛን ገጠመኝ ልነግራችሁ ነው። አላማ ያላችሁ ሰዎች ሁኑ። በሰዎች ብዙ ጊዜ አትደገፉ። በሰዎች ንግግር አትሰበሩ። በሰዎች ንግግር ልቦናችሁ አይበላሽ። ለምን መሰላችሁ እንደዚህ የምላችሁ? አንዳንዴ እውነትን ለማወቅ እኮ ራሳችሁ ፈልጋችሁ የምትጎዱበት ጊዜ አለ። እንዴት ነው ያ ነገር ካላችሁኝ ልንገራችሁን። አንዴ የሆነ ቤት እንግድነት እሄዳለሁ እና በሰዓቱ በነገራችን ላይ ስልክ በጣም እወዳለሁ። እንደ ስልክ የምወደው ነገር የለኝም። እና ያ ስልክ ምን ነበር በሰዓቱ ባትሪዎች በጣም ተፈላጊ ነበሩ፣ እነዛን ስልኮች ማለት ነው። እና እነዛ ስልኮች በወቅቱ በጣም ተፈላጊ ስልኮች ነበሩና ሴትዮዋ ባለ ዘመዴ ናት፣ ባለቤቷ ግን ዘመዴ አይደለም። ለመጀመሪያ ጊዜ ነበር የተዋወቅ ነው። እና ሴትዮዋ በጣም ባለውለታ የነበረች እንደ አጋጣሚ ስልኬን ቻርጀር እንዳደረኩት ምንድነው ያደረገ፣ ባትሪውን ቀይሮ ወስዶ የራሱን ያደረገው። አያችሁ። በነገራችን ላይ እህቶቼ ወላሂ በተለይ የልጅ አባትሽ ሁኖ ባልሽ ሁኖ የሶስት የአራት የአስር ልጆች አባት ይሁን፣ አንዳንዴ መቀበል ያለብሽን ባትቀበዩ እንኳ ውስጥሽን አንዳንዴ ዝምታን ምረጭ፣ አትከራከሪለት። ወላሂ ምሬ ነው የምላችሁ። ከዛ ያንን ባትሪ አወጣና ራሱ ስልክ ላይ አድርጎታል። ሌላ ባትሪ የማይረባ ባትሪ ሰጥቶኛል። ያ ብቻ አይደለም ምን ያናደደኝ፣ ሌላ ደግሞ ወደ 16 GB memory ያለው ስልክ እዛው የማይወጣ ስልክ ነበር memory ውን። ከዛ ያንን memory ለማውጣት ስልኩን ፈታቶታል እንደተኛሁኝ ማለት ነው። ያው እሷ ያው አራስ ናት፣ ልጆች አሏት፣ ሁለት ሶስት ልጆች አሏት፣ ህፃን ህፃን ናቸው። መንታ መንታ ስለወለደቻቸው እነሱን እንትን ስትል እንዴት አድርጎ እንደፈታው አላውቅም። ከዛ ስልኬን ምን እንዳደረገው ባላውቅም በመሀሉ ሱብሃንአላህ ልጅት ማለት ነው ውሃ ላይ ከተተችው ያንን ስልክ ስትጫወት፣ አሁን አሰራልሻለሁ ምናምን አለና ያንን ስልክ ወሰደው። ለካስ memory ዋን ይፈልጋት ኖሯል። Memory ዋን ለማምጣት እንዳለ ቡለኑን አውጥቶታል፣ ፈታቶታል ማለት ነው። ከዛ ወላሂ ልክ ያ ስልክ ሲመጣ በእንትን እስቲሽ ማላጠቂያ ነገር አለ። ለካስ ያ ማላጠቂያው ስልክ ላይ እንትን ታለ ለአንድ ቀን ለሁለት ቀን የሰራው ይመስላል። ከዛም በኋላ በቃ መዘባረቅ ነው ያ ስልክ። ያ ስልክ እንደዛ ሆነ። አሁን እንደዛ ሲሆን እኔ በጣም ተናደድኩ። እሱ እንትን እንዳለው ሳቅ ከኪሴ ደግሞ ብዙ ሳንቲም ነበር በዛን ሰዓት የሆነ process ጀምሬ በኪሴ ቢያንስ 4000 5000 ብር ይሄዳለሁ። 500 ብር አውጥቶብኛል። ወላሂ ደነገጥኩ፣ ተናደድኩ። ምንም አላልኩ። ዝምታን መረጥኩኝና ጉዳዬን ምናምን አስፈጸምኩና ምን አደረኩኝ? አንድ ቀን ማን እንዳወጣው ለማወቅ፣ ማን እንዳደረገው ላወቅ፣ ምን እንደሰራ ለማጠራቀም ብር ቆጥሬ ሄድኩኝ። 2000 ብር ያስኩኝና ምን አደረኩኝ መሰላችሁ? ሄድኩኝና እንግድነት አደርኩ። ቦርሳዬን የት አደረኩት? የሆነ ቡፌ አለ። እዛ ቡፌ ላይ ቁጭ አረኩት። ቡፌው ላይ ማለት ነው።
ቡፌው ላይ ቁጭ አደረኩኝና ቀጥታ ክፍሌ ነው ሄጄ ስልኬን ይዤ ምናምን የተኛው። ስልኮቼን ያው ሌሎችን ይዣለሁ። ከዛ ቦርሳ ላይ ስንትን የወሰደ? 200 ብር ነው 300 ብር ወሰደ። ረስቼዋለሁ። ከ10 ዓመት ሆኖታል። አያችሁ፣ ሌባ ላመሉ ዳቦ ይልሳል። ስብሓናላህ፣ በባለፈው ነገር ራሱ አልተማረም። ከዛ ያንን ያው መሻላ ጠዋት ቁርስ ምናምን አብረን በላን ጠጣን ጨራረስን። እሱ በቃ ቸኩያለሁ ምናምን አለ። የሚፈልገውን አውጥቷል። የዛኔ 2000 ብር ሊያዝ እንጂ 500 ብር ነው እንደዛ ነው ያስቀመጥኩ ቦርሳዬ ላይ፣ ምናልባት ጨርሶ እንኳ ቢወስድብኝ ብዬ ማለት ነውና ከዛ እንደዛ አደረኩኝ። ያንኛም እቃችን ምናምን አብሬ ልጠብልሽ አልኳት፣ አስተጣጠብኳት ምናምን። ያው እሷ ጋር በጣም ቤተሰብ ነን፣ ብዙ ነገር አሳልፈናል። ብዙ ነገር ስለሆነ ከእሷ ጋር ተነጋገርን ምናል። እሷ ሌባ እንዳልሆነች ወላሂ እኔ በደንብ አውቃለሁ። የምሬ ነው የምላችሁ። እንደዛ አደረኩኝና ተነስቼ ልክ በቃ እንግዲህ በይ አብሽሪ ምናምን አልኳትኝና ወደ ስራዬ ልክ ስሄድ የሆነ ለሱ ስልኬን እንዲያስተካክልልኝ የተነጋገርነው ብር ነበር። ያንን ብር ሰጠኋትኝና ተነስቼ ልክ ተሰነባብተ ምናምን ሲሄድ እዛ ብር ላይ 200 ብር ነው 300 ብር ወስዶብኛል። በቃ ከዛም በኋላ የምሬን ነው የምላችሁ እዛች ቤት አይደለም መሄድ ምንም አልፈልግም። በቃ ቁርጥ ያደረኩኝ ለምን መሰላችሁ? አንዳንዴ ማለት ነው እናንተ የሆነ ነገር እንኳ የምታረጉት ነገር አላችሁ ለሆነ ነገር ብቻ እናንተ የማይመጥናችሁ ቦታ ላይ ሰው ስትገኙ ወይም ደግሞ እናንተ የሆነ ነገር በሰዎች ሳይሆን ራሳችሁ አይታችሁ በራሳችሁ ማንነት፣ በራሳችሁ confidence፣ በራሳችሁ ስብዕና ሲሆን እንትናችሁን ራሱ ታውቁታላችሁ። ግን ሁሌ በሰው ይሄ እኮ እንዲህ ነው፣ ይሄ እንደዚህ ነው፣ እንዲህ ነው ስትባሉ ብዙ ጊዜ ለስኬት እንኳን አትበቁም። መወሰን ያለባችሁ ነገር አትወስኑም። እና ወሳኝ ጎበዞች፣ ጠንካራ መሆን ያለባችሁ እንጂ ሁል ጊዜ የሆነ እንደዚህ ነው እኮ ቆንጆ ነው ግን እንደዚህ ነው፣ ቆንጆ ነው ግን እንደዚህ ነው፣ ጥሩ ነው ግን እንደዚህ የምትባሉት ሆነ እርግጠኛ ነኝ እናንተ ተመሪ እንጂ መሪ መሆን አትችሉም ማለት ነው። እና አንዳንድ እህቶቼ በራሳችሁ የምትተማመኑ ስብዕና ያላችሁ ቆንጆ ትህትና ያላችሁ ብትሆኑም አንዳንዴ የራሳችሁ confidence መወሰን የማትችሉት ሆነ የሰው መጫወቻ ነው የምትሆኑና ምሬ ነው የምላችሁ። አሁን ያችን ሴትዮ ሌባ እንዳልሆነች እኔ በደንብ አውቃታለሁ። እንደውም ምሬ ነው የምላችሁ እሷ ምንም የሆነ መጥፎ ባህሪዋ ምንድን ነው ካላችሁ ፊት ለፊት ነው በቃ መግጠም እንጂ እንደዚህ ሌብነት ምናምን ወላሂ አታውቅም። እና ከዛም በኋላ እኔ ምንም አላልኩም። በቃ ቀጥታ ማድረግ ያለብኝን ነገር አደረኩኝ። ከእሷ ቤት ግን ከዛም ጊዜ በኋላ የሆነ ነገር ቢሆንስ ብዙ ችግሮች አሉ። ያ ነገር እንዳይፈጠር ጥንቃቄ ማድረግ እንዲሁም ደግሞ በቃ ከሄድኩም ራሴን ረትቤ መንዘላዘል ሳይሆን ወኔ ያላት ጥንቃቄ በተሞላ ነገር እንጂ ዝም ብዬ መጃጃል ምናምን አልፈልግም። በቃ ለምን አንዴ ትወስናላችሁ፣ አንዴ ነገሮችን ታስተካክላላችሁ፣ አንዴ ትሆናላችሁ እንጂ ሁል ጊዜ 24 ሰዓት የተጨቆናችሁ ናችሁ መሆን የለባችሁም። እና ውዶችዬ ብዙ ጊዜ በራሳችሁ የምትተማመኑ የሆነ ትዕዛዝ እኮ ራሱ አዝዛችሁ ሙሉ በሙሉ እናንተ እንደፈለጋችሁ ላታገኙ ትችላላችሁ። ይሄ እኮ ግድ ነው። እናንተ እንደምትገዙት እና እናንተ እንደምታረጉት አይሆንም። ማንኛውም ነገር ቤትም ስታሰሩ፣ ብር ራሱ ስትልኩ፣ የሆነ እቃ ስትገዙ ግን ያ ማለት እናንተ በንጹህ ነገር አታገኙ ማለት አይደለም። በደንብ ታገኛላችሁ። ሰዎች ግን በእናንተ ያላቸው ምቀኝነት ወይም ደግሞ ለራሳቸው እንኳን ባለማወቅ ወይም ደግሞ ስብዕናቸው ማንነታቸውን ባለማወቅ ራሱ የሰው ስም ያጠፋሉ። እንደዚህ አይነት ሰዎችን ጥንቃቄ ማድረግ ሲገባችሁ የእነሱን ተከትላችሁ እህቶቻችሁን የምትጎዷቸው፣ የምትሰድቧቸው፣ የምትናገሯቸው ከሆነ ምንድነው የሚቋረጥባችሁ? ከነዛ ከእህቶች ጋር ያላችሁ ቦታ፣ ያላችሁ ማንነት፣ ያላችሁ ስብዕና፣ ያላችሁ በቃ ምን ያክል እንደምትዋደዱ ትተዋወቃላችሁ። ግን የኋላ ኋላ መጨረሻ ላይ ማለት ነው ምን ይሆናል? መለያየት፣ መበታተን። በቀላል ነገር እኮ ነው፣ በጥሩ ነገር ወይም ባላያችሁት ባልሰማችሁት ነገር እንዲህ አይነት ነገርም አለ። ሁሉንም ደግሞ አትመኑ ማለት አይደለም። ብቻ ለእናንተ የሚያስፈልጋችሁ የሚሆናችሁን ነገር እስካወቃችሁ ድረስ በዛ ሰው መተማመን አለባችሁ። ባረከላሁ ፊኩም ውዶችዬ፣ ቪዲዮ like share አድርጉልኝ። ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።